ድምፀ መረዋው ወረታው። እንዳሁኑ ዘመን ሬዲዮ፣ ቴሌቪዥን፣ ቴፕ ሪኮርደር፣ ካሴት፣ ሲዲ፣ ቪዲዮ፣ ዲቪዲ ከመተዋወቃቸው፣ ቲያትር ቤቶች ከመከፈታቸው በፊት ሕዝቡ የሙዚቃ ጥማቱን የሚያረካው በረኝነት፣ ከብት ጥበቃና በሃይማኖታዊ በዓላት፣ በማኅበራዊ መስተጋብር አጋጣሚዎች አማካኝነት ነበር። የሃይማኖት ንግስ በዓላትና ጥምቀት ለዚህ ዋነኞቹ ናቸው። ዛሬ አንቱ የተባሉ ድምፃውያን የሙዚቃ ጅማሮ መሠረታቸውን ቢጠየቁ ከላይ ከተቀመጡት ባንዱ አማካኝነት ሙዚቃ እንደጀመሩ ሊናገሩ ይችላሉ። የድምፀ መረዋው ወረታው ውበቱ የሙዚቃ ጅማሮም ከእነዚህ ውስጥ የሚጠቀስ ነው። እረኝነት በመሰንቆ አጨዋወቱና በድምፁ ለዛ የተወደደ ነው። ታዋቂ የባህል ሙዚቃ ባለሙያው ወረታው ውበቱ እንደ ማንኛውም የገጠር ልጅ ከብት ሲጠብቅ ነው ያደገው። ከብት ሲጠብቁ ደግሞ ማንጎራጎርና ዋሽንት መንፋት፣ ማፏጨት የተለመደ ነው። በረኝነት ማንጎራጎር፣ ጎራው ማለት ደግሞ የሰርክ ነው። ይህ ሁኔታ እያደገ መጣ። እናም ለሙዚቃ ሕይወቱ መንገዱ ሆነው። ሙዚቃን እንዴት ጀመርክ ሲሉት እረኝነት ባለውለታው እንደሆነ ደግሞ ደጋግሞ ይናገራል። ከጎንደር እብናት በ1964 ዓ.ም. ወደ አዲስ አበባ ቀና መክሊቱን ፍለጋ። በ1965 መሰንቆ ይዞ በመጫወት ሕይወትን መግፋት ቀጠለ። ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቦታ ወደ አንዱ ቦታ እሱና ማሲንቆ በአዲስ አበባ ጎዳናዎች ተወዘወዙ።
አድማጩ ጨረቃ፣ አባት ለኩራት ነው ወንድም ለጠበቃ።
ታዋቂዋ ድምፃዊ ጠለላ ከበደ ያን ጊዜ ቡና ቤት ነበራቸው ይላል ወረታው ለታማኝ ሾው በሰጠው ቃለ ምልልስ። እነ ጠለላ ከበደ ቡና ቤት ነበራቸው። እዛ እየዘፈንኩ እያለው ታደሰ ደጀኔ የሚባል ሀገር ውስጥ ገቢ የሚሠራ ሰው ያኔ ዘፈን የነበረውን የነ ጥላሁንን ዘፈን ያዳምጥ ነበርና የራሴን ዘፈን እንድዘፍን ገፋፋኝ። እናም ባይበላም ባይጠጣም የሚለውን ስራዬን ተጫወትኩ። ከዚያ በኋላ በዚህ መነሻ ሌሎችም ስራዎች መስራት ጀመርኩ። እየታወቅኩ መጣው። በራሴ ድምፅ፣ በራሴ ቃና፣ በራሴ ዜማና ድርሰት ይላል ወረታው።
ሲከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ።
ማሲንቆን ያወቅኩት ገጠር ነው። ስለዚህ ድምፄ ከማሲንቆ ጋር እጅግ የተስማማ ነው። ሙዚቃ መጫወትም የምወደው ከማሲንቆ ጋር ሲሆን ነው። የመጀመሪያ ስራ የሆነውን ባይበላም ባይጠጣም ወይም አባት ለኩራት ነው የሚለው በሪል ተቀርጾ ነበር። እኔ አልተጠቀምኩበትም፣ ግን ለዝናዬ ጠቅሞኛል። በኋላ የ1966 አብዮት ፈነዳ። በዚህ ጊዜ የተባበሩት የሚባል የባህል ቡድን ተቋቋመ። በዚህ ቡድን ውስጥ አባል ሆንኩ። የመጀመሪያውን የአብዮትም ዘፈን የዘፈነው ይህ ቡድን ነበር። ቆራጦች የኢትዮጵያ ጀግኖች የሚለውን ሙዚቃውንም ወረታው የተጫወተው በዚህ ጊዜ ነበር። ይህ ሙዚቃ በኢትዮጵያ ሶማሊያ ጦርነት የተዘፈነ ነበር።
ቆራጦች የኢትዮጵያ ጀግኖች በየጦሩ ግንባር ጠላትን ደምሳሾች።
እምዬ ኢትዮጵያ ቀጥሎ የተጫወተው ሙዚቃ ነው። በጣም ተወዳጅና ጊዜ የማይሽረው ዜማ ነው። በተለይ በኢትዮጵያ ወታደሮች ዘንድ ተወዳጅ ነው። ይህ ሙዚቃ እንደ ዕድሜ ልክ የሚያስጠራውም ሆኖ ቀርቷል። ዜማና ግጥሙ ድርሰቱም የወረታው ነው።
ለወሳኙ ፍልሚያ ጀግናው አሁንም ወደ
በ1971 ዓ ም በሳንሻይን ሙዚቃ ቤት አማካኝነት አንድ ካሴት አሳትሞ ነበር። በዚህ ሙዚቃ አንቺ የአባይ ውሃ የሚለው ስንኝ ከዘፈኖች ውስጥ አንዱ ውስጥ የሚገኝ ነው። አባይን ኢህአፓ ለማለት ነው ተብሎ ብዙ ችግሮችን እንዳስተናገደ ይነገራል። ከዚህ በኋላ ነው በ1972 ዓ ም አገር ፍቅር የተቀጠረው። ከሀገር እስከወጣበት ጊዜ ድረስም በዚሁ ቲያትር ቤት ነበር ያገለገለው። አገር ፍቅር ሆኖ በተለያዩ ስራዎች ተሳትፏል። በሀገር ውስጥም ከሀገር ውጭም ኬንያ፣ ሊቢያ፣ በሌሎችም ሀገሮች ስራውን አቅርቧል።
ያለሽበት አገሩ ቢርቅም ፍቅር የምትኖሪበት አገሩ ቢርቅም አይሻለሁ በልሜ አይ አልተለየሽኝም አልተለየ
የወረታው ውበት ስራዎች በአብዛኛው በቴሌቪዥን መስኮት አይታዩም፣ አልተቀረጹምና። በድምፅ ግን የተሰሩት በርካቶቹ ለአድማጭ ጆሮ ደርሰዋል። እንደ ድምፁ ቃና ጣፋጭነት ወይም እንዳለው አቅም ብዙ የሚባል የሙዚቃ ስራዎችን አበርክቷል ማለት አይቻልም። ምክንያቱንም ሲገልጽም ደራሲያን ሙዚቃ ቤቶች ጋር ለመገናኘት ሰነፍ ነበርኩ ይላል። ያም ሆኖ ይህ ግን ከተለያዩ ድምፃውያን ጋር የተለያዩ ስራዎችን በካሴት አሳትሞ አቅርቧል። ከሂሩት በቀለ፣ ከከተማ መኮንን፣ ከብፅዓት ስዩም ጋር የሰራቸው ይጠቀሳሉ።
አይዞሽ ጦር ይሰብራል እምነት ጸሎታችን።
ፈልጌ ነበር ለብርቱ ጉዳይ ጠላት በሰቢሉ በወንዛችን ላይ እንማከርበት።
በኋላም ከገነት ማስረሻ ጋር በወቅቱ ተወዳጅ የሆነ የባህል ዘፈን አውጥቶ እጅግ ተወዶለታል። በኢትዮጵያ የባህል የሙዚቃ ቅኝቶች ውስጥ ያልተጫወተበት ቅኝት የለም። ሸልሏል፣ ፎክሯል። ትዝታና ባቲን፣ አምባሰልን፣ አንቺ ሆዬ ለምኔን ተምነሽንሾበታል። ወረታው በአሁኑ ጊዜ ኑሮውን አሜሪካ በማድረግ የተለያዩ ግዛቶችን ተዘዋውሮ ሙያዊ ዝግጅቱን በማቅረብ ተወዳጅነትን አትርፏል። ወረታው ለበርካታ ጊዜያት ከአድማጮቹ እንደ ራቀ ይታመናል። ነገር ግን በታማኝ ሾው ቀርቦ በሰጠው ቃለ ምልልስ የቀደሙትንና አዳዲስ ስራዎቹን ይዞ ወደ አድማጮች ጆሮ እንደሚቀርብ ተናግሮ ነበር።
ባቲ ላይ ነው ቢሉ የመኖሪያ ሰፈሯ አዳረስኩት በእግሬ ሳይቀረኝ መንደሯ፣ ሳይቀረኝ መንደሯ። መገን የባቲ ልጅ የደም ገንቦይቷ ባይኔ ትመላለስ ከነ ምልክቷ፣ ከነ ምልክቷ መገኔ።